ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። ወዳጆቼ፣ ስለ ትዕግስት ወይም ስለ ሰብር እስቲ ጥቂት እናወራ። መቼስ ስለ ሰብር በጣም ብዙ ተብሏል፣ ብዙም ዳዕዋ ተሰርቷል። እኛም ብንሆን ብዙ ትምህርቶችን ለማስተላለፍ ሞክረናል። ነገር ግን የፈለገ ያህል አንድ ሰው ስለ ትዕግስት ብዙ ዕውቀት ቢኖረው ወይም በተለያዩ አጋጣሚዎች ትምህርት የሰማ ወይም ዳዕዋ የሰማ ሰው ቢሆንም ማስታወስ ያስፈልገዋል። ይህች ዱንያ እስካለንባት ድረስ መከራዋ ማብቂያ የለውም። በየቀኑ አዳዲስ ክስተት ነው ያለው። ለዚህም ነው አላህ ስብሓንሁ ወተዓላ ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ገስጽም ግሳጼ ምእመናንን ትጠቅማለችና። ሱረቱ ዛሪያት አንቀጽ 55። ሰው በየቀኑ አዳዲስ ክስተት ይገጥሟል፣ አዳዲስ እንቅፋት፣ አዳዲስ መከራዎች። ስለዚህ የሰው ልጅ ነውና ኃይሉ ከፍ እንዳለ ሁሌ አይቀጥልም። ዝቅ በሚልበት ሰዓት ኃይሉን የሚያነሳሳ ነገር ያስፈልገዋል፣ ምክር ያስፈልገዋል፣ ግሳጼ ያስፈልገዋል፣ አብሽር ባይ ያስፈልገዋል። ትዕግስት ወይም ሰብር ርዕሱ ከባድ ነው፣ ድርጊቱም ከባድ ነው አውቃለሁ። ቃሉን ለማንሳት ቢቀልም ከሰብር ጋር በተያያዘ ምክርን መለገስ ቀላል ነገር ቢሆንም ነገር ግን ትዕግስት ወይም ሰብር ማድረግ ከባድ ነው። ቢሆንም ግን ወላሂ አልዓዚም ምንዳውን ስናስታውስ ግን ተግባሩ ከሁሉም ቀላል ከሚባሉት ድርጊቶች ቀሎ ይታየናል። ስለ ዱንያ ምንዳው አይደለም እያወራን ያለነው፣ ስለ አኺራዊ ምንዳ። ዱንያ ውስጥም በእርግጥ ምንዳ ይኖራቸዋል ታጋሾች። ነገር ግን የአኺራ ምንዳው ወላሂ ያጓጓል። አላህም ስብሓንሁ ወተዓላ እንዲህ ብሏል፣ ኢነማ ዩወፋ الصابرون አጅረሁም ቢገይር ሒሳብ፣ ታጋሾቹ ምንዳቸውን የሚሰጡት ያለ ግምት ነው። ሱብሓነላህ፣ ያለ ሒሳብ ነው ጀነት የሚገቡት። አላህ ከታጋሾቹ ያድርገን። አላሁመ አፍሪግ ዐለይና ሰብረን ብለን ሁሌ ዱዓ ማድረግ አለብን። ሰው ሊበድለን ይችላል፣ ገንዘብ ሊወስድብን ይችላል፣ ሐቅም አጉድሎብን ሊሆን ይችላል፣ ሰድቦን ወይም በውሸትም መስክሮብን ሊሆን ይችላል። ባልዋልንበት ስማችንን እያነሱ ክብራችንን ሊነኩ የሚሞክሩ በጣም ብዙ ሰዎች ይኖሩ ይሆናል። ነገር ግን አላህ ስብሓንሁ ወተዓላ ነው እውነቱን የሚያውቀው። ተመልካቹ አላህ ነው። ከሰባት ሰማያት በላይ ሆኖ ይመለከታል። ስለዚህ ብትበደል ብትበደይ የኔ እህት አይዞሽ፣ አላህ ስብሓንሁ ወተዓላ ያያል፣ ሁሉንም የእጁን ይሰጠዋል። ሰብር አድርጊ፣ ሰብር አድርግ ወንድሜ። ትናንት የነበረ ሆነህ ሳለ ዛሬ አትህ ሊሆን ይችላል። አግኝቶ ማጣትም ስሜቱ ከባድ ነው። ትናንት ሰጪ የነበረችን እጅ ዛሬ ተቀባይ ስትሆን ስሜቱ ከባድ ነው። ውስጥን ያደማል፣ ቀልብን ያቆስላል። ከጅራፍ ይልቅ የሰው ፊት ግርፋት ያሳምማል። ውስጥህ በህመምም ይሁን በሌላም እየተሰቃየ አይኖችህ እንባዎች ሲያነቡ እንባዎችን የሚያብሱ እጆች ልታጣ ወይም ልታጪ ትችያለሽ። ነገር ግን አስታውሱ፣ አላህ ስብሓንሁ ወተዓላ በምታጋጥመን እያንዳንዷ የህመም ስቃይ ወንጀሎቻችንን ያብስልናል። ይህ በራሱ ወላሂ ትልቅ ብስራት ነው። ከኛ የሚጠበቀው ከአላህ ስብሓንሁ ወተዓላ ጋር ያለንን ግንኙነት ብቻ እንዳይሻክር ለማድረግ መታገል ብቻ ነው። ነፍስያችንን ማሸነፍ፣ ለሸይጣን እጅ አለመስጠት፣ ለተባባሪዎቹም አለመበገር። ማለፉ አይቀርም፣ ያልፋል። ወላሂ አልዓዚም ያልፋል። ወላሂ አልዓዚም ያልፋል። የማያልፍ ነገር የለም። ስለዚህ ነገ ለሚያልፍ ነገር ዛሬ ተክዘን ውስጣችንን በጭንቀትና በሐሳብ የምናቆስለው የምናደመው ለምን ይሆን? የነገን እያሰብን ልክ ሲያልፍ ያለውን ስሜት በምናባችን እያሰብን ችግሩን ማለፍ መቻል አለብን። ፈገግ እንበል፣ ሰብር እናድርግ፣ ትዕግስት እናድርግ። መጨናነቅ፣ ከልክ በላይ ማሰብ አላስፈላጊ የሆኑ በሮችን ይከፍታል። ሐሳብ ሌላ ሐሳብ ይወልዳል። እያለ እያለ አላህ ወደማይወደው ቦታ መግባታችን አይቀርምና ራሳችንን ካሁኑ እንቆጣጠር። ወዳጆች፣ አውቃለሁ ብዙዎቻችን አይመጣልንም እንጂ ችግር በሚገጥመን ጊዜ ውስጣችን ሲረበሽ ፈውሱ እኮ እጃችን ላይ ነው ያለው። ያለምንም ክፍያ በነፃ ራሳችንን ማከም ማዳን እንችላለን። በምን ካላችሁ በተከበረው ቁርአን፣ የአላህ ቃል በሆነው መጽሐፍ። ሲከፋን የሚያባብለን ሰው ልናጣ እንችላለን። ጓደኛም፣ ወንድም፣ እህት ለአንድ ለሁለት ቀን አባብለውን ከዛ ሊጠፉ ይችላሉ። ከአላህ ስብሓንሁ ወተዓላ በላይ ግን ሊንከባከበንና ሊያባብለን የሚችል ማንም የለም። አላህ ስብሓንሁ ወተዓላ ራሱ ነው እኮ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። ሱብሓነላህ። በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና እነሆ እርሱ መሐሪው አዛኙ ነውና ይላል። በሌላም አንቀጽ ኢነ መዐል ዑስሪ ዩስራ፣ ኢነ ባዕደል ዑስሪ ዩስራ አይደለም ያለው፣ ኢነ መዐል ዑስሪ ዩስራ፣ ከችግር ጋር በእርግጥ ምቾት አለ፣ መፍትሄ አለ፣ ፈረጃ አለ። ሱብሓነላህ። ለኛ ሩቅ መስሎ ሊታየን ይችላል ወላሂ፣ ነገር ግን ፈረጃው ቅርብ ነው። በጣም የሚያጅበው ነገር ደግሞ የሰው ልጅ የሚገርም ባህሪው ከነበረበት ችግር አላህ ስብሓነሁ ወተዓላ ፈርጆት ሲያላቅቀው ብዙዎቻችን አላህ ካዘነለት ውጪ ተመልሶ አላህን ወደ ማመጥ ስራ ይገባል። ትናንት ያሳለፈውን ችግር በአንዲት ቅጽበት ይረሳና ነፍስያውን ወደ ማርካት ይሄዳል። ሱብሓነላህ። ምን የሚባል አባባል አለ? እዝኩረላህ ፊ ረኻ የዝኩሩከ ፊ ሽዳ። ባለፈልህ ሰዓት፣ በድሎትህ ሰዓት፣ በምቾትህ ሰዓት አላህን አስታውስ። ሲጨንቅህ ወይም ችግር በደረሰህ ጊዜ እሱ ያስታውስሃል። ስለዚህ ወዳጆቼ አደራ ትዕግስትን እንላበስ። አላሁመ አፍሪግ ዐለይና ሰብረን ብለን ሁሌም ዱዓ እናድርግ። ያ አላህ በጭንቀት በሐሳብ አዘቅት ውስጥ ለገባ ፈርጀው፣ ሀጃ ያለበትንም ሰው ሀጃውን አውጣለት ያ አላህ። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.